ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሁላችሁንም ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት የቁርስ ፈጢራ አሰራር ነው። አብረን እንሰራለን ማለት ነው። እዚህ ጋ ያው ማቦካበት እቃ አለኝ፣ እዚህ ጋ ጨው አለኝ፣ እዚህ ጋ ነጭ ዱቄት አለ፣ እዚህ ጋ ደግሞ አስማር ነው የሚባል ወይም ደግሞ በእኛ ምንድነው ስንዴ ዱቄት ነው፣ I don't know፣ አለኝ ማለት ነው። እንግዲህ ማቦካው ከሁለቱም ዱቄት ቀላቅዬ ነው የምጠቀመው፣ ደግሞ ጨው ብቻ ነው። ይሄ ያው የምለካበት እቃ ነው። እኔ ባሉት ሰዎች ልክ ምለካው በዚህ ነው። እናንተም በመጠኑ ምን ያህል አንድ ሰው ከሆናችሁ በመጠኑ ለክታችሁ ታቦካላችሁ ማለት ነው። በመቀጠል ሰምን አዘጋጅቻለሁ። እንግዲህ አብራችሁኝ ትቆያላችሁ። ሁሉንም በሂደት እየሰራው እየቆራረጥኩ ቪዲዮውን ሳላስረዝም አሳያችኋለሁ። ዱቄቱ ብዙም ንጹህ ስላልሆነ በዚህ መልኩ እየነፋው ነው የማደርገው። ያው ይሄ አይሰራም፣ ለዛ ነው እንደዚህ እያደረግኩ የምነፋው ማለት ነው። በተለይ ማንኛውም ነገር ስንሰራ ነፍተን ስንጠቀም በጣም የበለጠ ቆንጆ ይሆንልናል ማለት ነው። ጓደኞቼ እንደምታዩት እዚህ ጋር ጨው አድርጌያለሁ ማለት ነው። ጓደኞቼ እንደምታዩት እዚህ ጋር ዱቄቱን አዘጋጅቻለሁ። እዚህ ጋር ደግሞ የተበረዘ ውሃ አለኝ። ሞቅ ያለ ውሃና ቀዝቃዛ ውሃ mix አድርጌዋለሁ። እዚህ ጋር አሁን ለብ ያለ ውሃ ነው ያለኝ። በዚህ እያየው አቦካለሁ ማለት ነው። እንግዲህ አቦካካችን የሚሆነው በጣም መቅጠን የለበትም፣ በጣም መወፈርም የለበትም። መዳመጥ እንድንችል በጣም ደግሞ ድርቅ እንዳይል አድርገን እናቦካዋለን ማለት ነው። በደንብ ማሸት አለብን። ምክንያቱም በምንጋግረው ሰዓት ቆንጆ ፈጢራ እንዲወጣልን በደንብ እናሸዋለን ማለት ነው። ጓደኞቼ እንደምታዩት በዚህ መልኩ አብክቼ ጨርሻለሁ። እንደምታዩት በጣም ድርቅ ያለ አይደለም፣ እንደዚህ ነው። አብክቼ ጨርሻለሁ። አሁን ደግሞ በደንብ አሸዋለሁ። ከዛም በመቆራረጥ አንድ አንድ ፈጢራ የሚሆን መጠን ለክተን በመቆራረጥ አስቀምጣለሁ ማለት ነው። እሱንም አብራችሁ ተከታተሉ፣ አሳያችኋለሁ ማለት ነው። እንደምታዩት ጓደኞች እዚህ ጋር ሰምንና ትንሽዬ ዘይት አድርጌ ቀላቅዬ አዘጋጅቻለሁ ማለት ነው። በመቀጠል አሁን የማደርገው ምንድነው፣ እየቆራረጥኩ የማስቀምጥበትን ቦታ ይሄንን እቀባለሁ ማለት ነው። እየቆራረጥኩ እዚህ ጋር ነው የማስቀምጠው፣ እንዲይዝ ስለማልፈልግ እንዳይዝ ማለት ነው። በመጀመሪያ ሰምን ቀባዋለሁ ማለት ነው። በዘይት ስንሰራው ይሄንን ፈጢራ በጣም ይደርቃል፣ ቆንጆ ሆኖም አይበስልም። አበሳሰሉ በጣም የተለየ ነው። በሰምን የሚሰራውና በዘይት የሚሰራው በጣም ልዩነት አለው እና ከቻላችሁ በሰምን ለመስራት ሞክሩ። በዘይት ሰርታችሁ በትክክል አልወጣልኝም ወይም መስራት አልቻልኩም ብላችሁ እንዳታስቡ፣ በሰምን ሰርታችሁ እዩት። አሁን በመቀጠል እየቆራረጥኩ እዚህ ጋር አስቀምጣለሁ ማለት ነው። በዚህ መልኩ እየቆራረጥኩ አስቀምጣለሁ ማለት ነው። አሁን እንደዚህ እየቆራረጥኩ ማስቀምጠው አንድ አንድ ፈጢራ የሚሆን መጠን እየለካሁ ነው። ማለትም መጥበሻዬ የኔ መጥበሻ ትንሽዬ ናት። ትልቅ ትልቅ መጥበሻ ያላችሁ በትልልቁ ቆራርጣችሁ መስራት ትችላላችሁ። እኔ ግን መጥበሻዬ ትንሽዬ ስለሆነች በእሷ ልክ ነው። በኋላ ስዳምጠው በእሷ ልክ እንዲሆን እያደረኩ ነው የምቆራርጠው። ምክንያቱም በጣም ትልቅ ከሆነ ይሄ መጋገሪያው ስለማይበቃው እኔ በምጋግር ሰዓት በማበስል ሰዓት እሳት ላይ እቃጠላለሁ ማለት ነው። ስለዚህ እኔ በመጥበሻዬ ልክ በዚህ መልኩ እያዘጋጀው አስቀምጣለሁ። ጓደኞቼ በዚህ መልኩ አዘጋጅቼ ጨርሻለሁ። እንደምታዩት እንደዚህ አስቀምጫለሁ ማለት ነው። ከዛም ለ10 ደቂቃ ወይም ደግሞ ለ5 ለ6 ደቂቃ የሚሆን በዚህ መልኩ አቆየዋለሁ። ከዛም በመቀጠል ወደ መዳመጥ እንገባለን ማለት ነው።
አብራችሁኝ ቆዩ። ሁሉንም በሂደት አሳያችኋለሁ። የሚያስፈልገኝ መዳመጫና ያዘጋጀሁት ይሄን፣ በመቀጠል ደግሞ ሰምኑን ያስፈልገኛል። ዋናው ስራ አሁን ነው ማለት ነው። አሳያችኋለሁ። ተከታተሉ ጓደኞቼ። ተመልሼ መጥቻለሁ። አሁን በመቀጠል የምንሰራው ስራ መዳመጫችንን ሰምን እንቀባለን እንዳይዝብን። በዚህ መልኩ በመቅባት ስራችንን እንጀምራለን ማለት ነው። አሁን የምንሰራው ፈጢራ በምንቆርሰው ሰዓት ውስጡ የተደራረበ ነው። ለምንድን ነው የተደራረበ የሚሆን? እንዴት አድርገው እየሰሩት ነው እል ነበር በፊት ማለት ነው። አሁን እንዴት ተደራርቦ እንዲወጣ ማድረግ እንደሚቻል አብረን እናያለን ማለት ነው። ካዘጋጀሁት እንደዚህ እወስዳለሁ። እንደምታዩት በዚህ መልኩ መዳመጥ እጀምራለሁ ማለት ነው። አብራችሁ ተከታተሉ። ከዛም ከዳመጥን በኋላ ምን ማድረግ እንዳለብን አብረን እንከታተል። እንደዚህ አሳስተን በደንብ እንዳምጣለን ማለት ነው። በመቀጠል ሰምን እንቀባዋለን። ከዛ አሁን በደንብ ማስተዋል ያለባችሁ ከግራ ነው የምጀምረው። በዚህ መልኩ አጥፈዋለሁ እስከ ግማሽ ድረስ ማለት ነው እንደምታዩት። በመቀጠል ይሄኛውን side እቀባለሁ። አሁንም ከቀኝ እንደዚህ አጥፋለሁ። እንደምታዩት ሁሉን side በማጥፍ ሰዓት እየቀባው ነው። በጣም ማብዛት የለባችሁም። ከዛም በመቀጠል እንደዚህ አጥፋለሁ። ከዛም እንደዚህ አጥፋለሁ። በዚህ መልኩ አራት ማዕዘን አድርጌ ሰርቼዋለሁ ማለት ነው። ይሄንን አስቀምጣለሁ። በመቀጠል እንደዚህ እያደረግኩ ሁሉንም እሰራለሁ ማለት ነው። ቅርጹ ምንም ሊሆን ይችላል። ዋናው እናንተ በትክክል ማጠፋችሁንና በደንብ ሰምን መቀባታችሁን ነው ማስተዋል ያለባችሁ። ቅርጹ ምንም አይነት ቅርጽ ሊይዝ ይችላል። በትክክል አራት ማዕዘን አሁን እንደምታዩት በኋላ ስሰራው አራት ማዕዘን እንዲሆን በሚል ነው እንደዚህ በአራት ማዕዘን መልኩ የሰራሁት። ነገር ግን ስዳምጠው ደግሞ አራት ማዕዘን ላይሆንልኝ ይችላል። ጓደኞቼ ተመልሼ መጥቻለሁ። አሁን በዚህ መልኩ እንደምታዩት አዘጋጅቼ ሁሉንም ጨርሻለሁ። እንግዲህ እኔ መስራት የምጀምረው ከዚህ ነው። ምክንያቱም መጀመሪያ የሰራሁት ይሄንን ነው። ትንሽ የቆየን በምንሄድ ሰዓት ያዘጋጀነው አጂና በጣም ቆንጆ እየሆነ ስለሚሄድ እነዚህ መጨረሻ ላይ የሰራኋቸውን መጨረሻ ላይ የምሰራቸው፣ አሁን መጀመሪያ የሰራሁትን ከዚህ ጀምሬ እሰራለሁ ማለት ነው። እየዳመጥኩ ወደ መጥበሻ እወስዳለሁ። ተከታተሉ፣ እንዴት እንደሚሆን አብረን እናያለን ማለት ነው። እሳቱን በመቀነስ መካከለኛ አድርገን እንዲሞቅ እናደርገዋለን። ከዛም በመቀጠል ወደ መዳመጥ እንሄዳለን ማለት ነው።
መጥበሻችንን እንወስዳለን ማለት ነው። በዚህ መልኩ ዳምጬ ጨርሻለሁ። ከዚህ በላይ ላተልቀው አልፈልግም። እኔ ተጠንቅቄ እየዳመጥኩ የምታዩኝ መጥበሻው በጣም ትንሽዬ ስለሆነ ከዛ እንዳያልፍብኝ ስለፈለግኩ ነው። በዚህ መልኩ ዳምጫለሁ። አሁን ወደ መጥበሻ ወስዳለሁ። አብራችሁኝ ተከታተሉ። እዚህ ጋር እንደምታዩት ሰመን እቀባዋለሁ መጥበሻ ላይ ካደረግኩት በኋላ። እንደምታዩት እየበሰለ ነው ጓደኞቼ። እንደምታዩት እየነፋ ነው። በዚህ መልኩ ሰመን እየቀባን እያገላበጥን እናበስለዋለን ማለት ነው። እንግዲህ ውጭ ላይ እየገዛን የምንመገበው ቤት መስራት የምንችል የማይመስለን በጣም ቆንጆ ጣፋጭ ፈጢራ ይሄ ነው። ብዙ ጊዜ እንደውም ይገርመናል፣ እንዴት ምንም ማቧኪያ ምንም አይነት ነገር ሳይደረግበት እንዴት እንደዚህ ይነፋል ተጋግሮ፣ እንዴት እንደዚህ ቆንጆ ሆኖ በሚጣፍጥ መልኩ ይበላል ብለን ይገርመናል። ከሚገርማችሁ ያለ ምንም ነገር ራሱ ብትበሉት ማለት ነው የማይሰለቻችሁ ጣፋጭ ምግብ ማለት ይሄ ነው። ጓደኞቼ እንደምታዩት በዚህ መልኩ በስሎ ወጥቷል። እንግዲህ እንዴት እንደተደራረበ አሳያችኋለሁ ማለት ነው። አያችሁት? በምቆርሰው ሰዓት ውስጡ በዚህ መልኩ የተደራረበ ነው የሚሆነው ማለት ነው። እንደምታዩት ይሄን ጨርሻለሁ። እንግዲህ ከመጀመሪያው ጀምሮ እንዳሳየኋችሁ በዚህ መልኩ እየጋገርኩ ሁሉንም እጨርሳለሁ ማለት ነው። እንደምታዩት እንደዚህ እያደረግኩ ሁሉንም አበስላቸዋለሁ ማለት ነው። ሁሉንም መጀመሪያ እኔ አንድ ቪዲዮ እንደሰራሁላችሁ ቪዲዮ ላይ እንዳያችሁት እንደሰራሁት ሁሉንም በዛ መልኩ አበስላቸዋለሁ ማለት ነው። እንደዚህ እያያችሁት ነው አይደል? ቆንጆ ሆኖ ሲወጣ ያው እንደዚህ ይነፋል፣ ጣፋጭ ይሆናል ማለት ነው። እንደምታዩት እንደዚህ እያደረግኩ አበስላለሁ ሁሉንም ማለት ነው። አሁን ደግሞ ማሳያችሁ ከዚህ ምግብ ጋር የሚጠጣ ጣፋጭ የሆነ የቦኒ ወይም የሻሂ አደኒ ወይም ደግሞ በአረበኛ ከረክ ይባላል። እሱ እንዴት እንደሚሰራ አሳያችኋለሁ። አብራችሁን ቆዩ ጓደኞቼ። ተመልሼ መጥቻለሁ። አሁን የማሳያችሁ የከረክ አሰራር ነው የሻሂው። እዚህ ጋር ጉርንፉድ አድርጌያለሁ። ሁለት አባ ግርፋና ሄል ጨምራለሁ። በመቀጠል ማሳያችሁ ይሄ ቦኒ ያልኳችሁ ይሄ ነው ሻሂ። ይሄ ሙሉ እጨምራለሁ። በመቀጠል ሀሊብ እጨምራለሁ። ሀሊብ ሳይል መጠኑን አልነግራችሁም፣ በማየት ነው የምትጨምሩት። ከዛም በመቀጠል ውሃ ነው የምጨምረው። ውሃ በደንብ ጨምራለሁ እስከዚህ እስከሚሞላ ድረስ ማለት ነው። ከዛም በኋላ ስኳር በመጠኑ በምትፈልጉት ያክል ታደርጋላችሁ። ከፈላ በኋላ መፍላት ሲጀምር ሁለት ሻይ ቅጠል ታደርጋላችሁ ማለት ነው። ሻይ ቅጠል ቀዩ ማለት ነው። ይሄ ነው እኔ ያለኝ፣ ይሄን እጠቀማለሁ ሁለት። ከዛም ከፈላ በኋላ ከምግቡ ጋር ይቀርባል ማለት ነው። እሳቱን ቀንሰን እሳት ማስመታት አለብን ማለት ነው። ጓደኞቼ ከዚህ ምግብ ጋር እንግዲህ የሰራነው ፍጡር ፈጢራ ዝግጁ ሆኖ ለገበታ ሊቀርብ ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ከወደዳችሁት like፣ comment፣ share እንዲሁም subscribe እያደረጋችሁ እንድታበረታቱኝ እጠይቃለሁ ጓደኞቼ። አመሰግናለሁ። በሌላ ጊዜ እስክንገናኝ ደህና ሁኑ።